የእናቱ ጸሎት፣ የብዙሃን ጸሎት፣ የዋህነቱና የእግዚአብሔር ሰው መሆኑ ከምር ነው የምነግራችሁ። ቦጅቧጃነቱ የዋህነቱ አድኖት እንጂ ትላንት ነበረበት ብሎ ያሰቡትን ትምህርት ቤቱን በድሮን መጥተውታል። ዘመነ ለአምስተኛ ጊዜ ከድሮን ጥቃት ድኗል። ይሄ ከየትም ከምንም የሚመጣ አይደለም። ጠላት እዛው ነው። ለምሳሌ የሆነ የፋኖ አለቃ እና አጠገቡ የነበሩት ተመተዋል። ባለፈው ጊዜ ፋኖ አለቃው ድኗል። ነገር ግን ያንን የፋኖ አለቃ ያስተኮሰው ያስመታው አጠገቡ ያለ ሰው ከስንት ወር በኋላ አሁን በቁጥጥር ስር አውለውታል። ለ3,000 ብር ተመልከቱ። ለ3,000 ብር ነው እዛ ቁጭ ብሎ ስልክ ይዞ እዚህ ጋ ነው ያለ ነው እዚህ ጋር ተኩሱ ብሎ እሱ ራቅ ሲል እዛ ሲተኩሱ ያኛው መሪው ተነስቶ ቀስቀስ ሲል እዛ ውስጥ ያሉት ተመተው ዱቄት ሆነው መሪው ድኗል። የትልቅ የፋኖ መሪ ድኗል። ያንን ከስንት ወር በኋላ አሁን ይዘውታል። ያንን ሰው ስንት ሰው ከጠፋ በኋላ በጣም ያሳዝናል። በጣም ትግሉ አይቆምም፣ ይቀጥላል። እግዚአብሔር እንዲህ ያጋልጣል፣ እንዲህ ያጋልጣል። እዚህ ጎጃም ውስጥ ያለው የፋኖ አደረጃጀት በአገው ሸንጎ ተጠልፏል፣ በብአዴን ተጠልፏል። ሰራዊቱ አስቀድሞ የተደራጀ፣ አስቀድሞ የተመካከረ፣ አስቀድሞ ያለ ስለሆነ እንጂ አመራሮቹ ጋር ያሉት በጣም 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 ወሳኝ ቦታ ያሉት ሰዎች የጎጃም ፋኖን ለአደጋ እያጋለጡት ነው። ለአደጋ እያጋለጡት ነው። ብዙ ተማጽኖዎች መጥተውልኛል። ዘመዴ የሚል ነገር መጥቶ ላይ ከዚህ በላይ መታገስ አልችልም ብያቸዋል። Official ካወጡት አወጡት፣ ካላወጡት እሑድ ዕለት አወጧለሁ። የተባረረ በስራው በተግባሩ በምንነቱ የምታከብሩት የምትወዱት ሆኖ የተባረረ ፋኖ አለ። በደብዳቤ ያባረሩት ፋኖ አለ። ነገር ግን አሁንም ስልጣን እንዳለው እዛው ቦታ እንዳለ ተደርጎ ይወራል። ይሄ አደጋ ነው፣ ለጎጃም አደጋ ነው። የመጣው ይምጣ፣ የተበጠበጠው ይበጥበጥ። እውነቱን መጋፈጥ መቻል አለባቸው። በቃ እውነቱን መጋፈጥ፣ ህዝብ እውነቱን ማወቅ አለበት። አምነውበት ሰራዊቱ አምኖበት ያስወጣውን ያባረረውን ሰው ከተቻለ ማስታረቅ፣ ከተቻለ አንድ ማድረግ፣ ካልተቻለና ካባረራችሁ በኋላ እስካሁን እዛ የሚቀመጥበት ምክንያት የለም። ስለዚህ ይሄንን ታወጣላችሁ። ይሄን መልእክቴን ቆርጣችሁ ንገሯቸው። መክሬ ዘክሬ ተነጋግሬ ነው የምነግራችሁ። ምንም አይሆንም። የጎጃም ጉዳይ ግንቦት 7 ብአዴን የአገው ሸንጎ ጠርቅሞ ይዞት ታች ያለውን ሰራዊት እያስፈጀው ነው፣ እያስመቱት ነው፣ ያስመቱት። ተናግሬያለሁ፣ ተናግሬያለሁ።